የዚህ ፕሮግራም ዓላማ በሕግ በተቀመጠው መሰረት በመከላከያ አዛዦች ካውንስል ተመርጦ በጠቅላይ ሚኒስትርና በጦር ኃይሎች ጠቅላይ አዛዥ አቅራቢነት በኢፌዴሪ ፕሬዝዳንት ከፍተኛ ወታደራዊ ማዕረግ እንደሚሾሙ የጸደቀላቸው ማዕረግ የማልበስ ስነ ስርዓት ለማድረግ ነው። በዚሁ መሰረት ከኮሎኔል ወደ ብርጋዴር ጀነራልነት፣ ከብርጋዴር ጀነራል ማዕረግ ወደ ሜጀር ጀነራል ማዕረግ፣ ከሜጀር ጀነራል ማዕረግ ወደ ሌተናል ጀነራል ማዕረግ እና ከሌተናል ጀነራል ማዕረግ ወደ ሙሉ ጀነራል ማዕረግ ለመስጠት የተዘጋጀ ፕሮግራም ነው። ይህንኑን በማስመልከት ክቡር ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኤታማዦር ሹም እና ወደር የሌለው የጥቁር አንበሳ ጀግና ሜዳይ ተሸላሚ ወደ መድረኩ መጥቶ መልእክት በማስተላለፍ ክቡር የኢፌዴሪ ፕሬዝዳንት ማዕረግ እንዲያለብሱልን እና መልእክት እንዲያስተላልፉልን እንዲጋብዙልን በታላቅ አክብሮት እጠይቃለሁ።
በቅድሚያ እጩ ተሿሚዎችንና ቤተሰቦቻቸውን እንኳን ደስ አላችሁ እያልኩ፣ በሕገ መንግስቱ የፕሬዝዳንቱን ስልጣንና ተግባር በሚወስነው ድንጋጌ አንቀጽ 71 ቁጥር 6 ላይ በጠቅላይ ሚኒስትሩ አቅራቢነት ከፍተኛ የውትድርና ማዕረጎችን ፕሬዝዳንቱ ይሰጣል በሚለውና የመከላከያ ሰራዊት አዋጅ ቁጥር 1286/2015 ስለ ማዕረግ እድገት አሰጣጥ በግልጽ ተደንግጓል። እንዲሁም በሚኒስትሮች ምክር ቤት በጸደቀው የኢፌዴሪ መከላከያ ሰራዊት አስተዳደር ደንብ ቁጥር 460/2012 ስለ ማዕረግ ሹመት በሚደነግገው መሰረት መከላከያ ባለፉት 3 ዓመታት የሰጠውን የኃላፊነት ደረጃ የሚመጥን ማዕረግ ለመሾም በስራ አፈጻጸማቸው በማወዳደር የላቀ ሆነው የተመረጡትን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በማቅረብ ጠቅላይ ሚኒስትሩ በሰጡት አቅጣጫና ውሳኔ መሰረት የሰራዊት መተዳደሪያ አዋጁ በሚደነግገው መሰረት በተገለጹት የሕግ አግባብ ለሹመት ቀርበዋል። ስለሆነም ክቡር የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የቀረበውን የማዕረግ ሹመት እንዲፈቅዱ፣ እንዲያለብሱና የስራ መመሪያ እንዲሰጡ በታላቅ አክብሮት እጋብዛለሁ።
ከሁሉ አስቀድሜ በዛሬው ዕለት ለዚህ ከፍተኛ ማዕረግ ለበቃችሁ የሀገራችን ጀነራል መኮንኖች እንኳን ደስ ያላችሁ ለማለት እፈልጋለሁ። በአመራራችሁ ብቃት፣ በትጋታችሁ ልኬታ፣ በስትራቴጂያዊ እሳቢያችሁ፣ ለምትመሩት ሰራዊት ባላችሁ ፍቅር፣ ለተቋማችሁና ከሁሉም በላይ ለኢትዮጵያ አገራችሁና ሕዝባችሁ ባላችሁ ታማኝነትና ጽናት እንደ ወርቅ ተፈትናችሁ ለዚህ ታላቅ ክብር በመድረሳችሁ ከፍ ያለ ምስጋናዬን በድጋሚ አቀርባለሁ። የዛሬ ተሿሚዎች ይህ ማዕረግና ክብር የእናንተ ብቻ ሳይሆን ከትንሿ አሃድ ጀምሮ ለውድ አገሩ ሉዓላዊነት ቀን ከሌሊት ለሚተጋውና ለምትመሩት ሰራዊት የምትሰጡት ሽልማት ነው። እናንተ የኢትዮጵያ አንድነት፣ ሉዓላዊነትና የፖለቲካ ነጻነቷ የሚጸናው በመከላከያ ሰራዊታችን ብርቱ ሀገራዊ ፍቅር፣ ጀግንነትና መስዋዕትነት ሲሆን ወታደራዊ ብቃታችሁና ጥበባችሁ የሚቀዳው ደግሞ ለኢትዮጵያችንና ለሕዝቦቿ ካላችሁ ፍቅር ነው። የአመራርና የክህሎት መሰረታችሁ ደግሞ የመከላከያ ተቋማችን ለዘመናት ያዳበረው በችግርና በፈተና መካከል በአሸናፊነት የመዝለቅ ገድልና ባህል ነው የችሎታችሁ ማዕከል። ክቡራትና ክቡራን፣ ውትድርና ለሀገራዊ ሉዓላዊነትና ለሕዝብ ክብር ሕይወትን አሳልፎ ለመስጠት ቃል ኪዳን የሚገባበት ታላቅ ሙያ ወይም profession ነው። የጽኑ ወታደር ቋንቋው መስዋዕትነት ነው። መስዋዕትነት አገርን ለመጠበቅ፣ ለመከላከል፣ ለማሳደግ፣ ለማዛመን የሚለገስ የጀግኖች በረከት ነው፣ ስጦታ ነው። የብርቱ ወታደር ቋንቋው ሕዝብን ማገልገል ነው። ይህም ከራሱ በላይ ለሕዝብ ደህንነትና ሕይወት መቆም ነው። የኢትዮጵያን ጽኑን ብልሃተኛ ወታደር ሲታወስ ከአያሌ ገድሎቹ መካከል እንደ አንድ ዜጋ በሐሳቤ ሁልጊዜ የሚመላለሰው በርካታ ገድሎች ቢኖሩም በኮሪያ ጦርነት ወቅት ኪሞን ስኮርዲሊስ የተባለ I believe የግሪክ የጦርነት ዘጋቢ ይመስለኛል፣ የኢትዮጵያን ወታደር ጽናት፣ resilience፣ ብርታትና ዲስፕሊን የገለጸበት ተምሳሌት የሚያስገርም ነው። ኢትዮጵያውያን ይላል፣ የዕለት ቃላቸውና ጥሪያቸው "Fight until we win or die"። የሚገርም አመራረጥ ነው። ድል እስክናደርግ ወይም እስክንሰዋ እንፋለም የሚል ነው። የሚገርም ማነጻጸሪያና መግለጫ ነው። አያይዞም ምን ይለዋል? ሆራቲየስ የተባለ እጅግ ስመጥር Screaming Eagles በሚባል መሸጋገሪያ ድልድይ ላይ በብቸኝነት ተፋልሞ የተመመውን የጠላት ኃይል እንዳቆመው ሁሉ ይላል፣ ኢትዮጵያዊ ወታደርም Pork Chop ተራራ ወይም Pork Chop Hills ይሉታል፣ በጀግንነት ተፋለመ፣ ተዋደቀ፣ ጠላትንም ገታው ይላል። ይህ ታላቅ ምስክርነት ነው። አሁንም ከኢትዮጵያ መከላከያ ሰራዊት ጋር አብሮ ያለ የሚኖር ምስክርነት ነው። የኢትዮጵያ መከላከያ ሰራዊት አገራችንን ከየትኛውም ትንኮሳ ለመከላከል ከማንኛውም ጊዜ በበለጠ በከፍተኛ የሙያ የእውቀት ዝግጁነት፣ በቴክኖሎጂና በክህሎት በአስተማማኝ ሁኔታ በመደራጀትና በመዘመን ላይ የሚገኝ ተቋም ነው። የተቋሙ አንዱ ስትራቴጂ መልህቁ ካስማው ራስን መቻል፣ የሩቅና የቅርብ የጂኦፖለቲካ ትርምስና ፍላጎት በሚታይበት አካባቢ፣ ውል የለሽ ወይም ውል አልቦ የነውጥ ኃይል የሚተረማመስበት አካባቢ፣ የኢትዮጵያን ህላዌ ለማወክ በጋሻ ጃግሬነት ለመሰለፍ የሚከጅሉ ብኩኖች ባሉበት አካባቢ መድህኑ ሁለንተናዊ ራስን መቻል፣ ይህም ለኢትዮጵያ ወሳኝ ቁም ነገር ነው ለማለት ይቻላል። የመከላከያ ተቋማችን በታሪክም አሁንም በዘመናችን እንደምንመለከተው ትልቁ እሴቱና ሀብቱ ለሀገራችን modernization የመዘመን ስልትና አግባብ ግንባር ቀደም መሆኑ ነው ከተቋቋመበት ጊዜ ጀምሮ። ይህ ነባር ልምምድ መደበኛና ስትራቴጂያዊ የኃይል አቅም ወይም strategic capabilities ለመገንባት ሰፊ መደላድል ፈጥሮለታል። በመሆኑም ከፍ ያለና እጅግ የዘመነ ስልጠናን ለማስፋፋት፣ የተልዕኮ ኃላፊነት ወይም mission responsibility እና የስትራቴጂካዊ ምልከታ አቅምና ክህሎትን ይበልጥ ለማጠናከር እንዲሁም ጥልቀት ያለው የዓላማ ውህድነት esprit de corps ለመትከል የያዘውን ግስጋሴ ከመቼውም ጊዜ በላይ ማላቅና ማፋጠን ይኖርበታል። ክቡራትና ክቡራን፣ የኢትዮጵያ ሰራዊት በብርቱ ሙያተኝነት የተገነባ፣ ዘመኑ የደረሰበትን ቴክኖሎጂ ምጥቀት አስማምቶ የማይደፈር ተቋም እንዲሆን በየደረጃው አመራር ለሰጡ፣ ወታደራዊ ዶክትሪኖችን ለተለሙ፣ ስትራቴጂካዊ አቅማችን ከፍ ወዳለ ደረጃ ላሸጋገሩ ሁሉ ምስጋናዬን አቀርባለሁ። የኢትዮጵያን የአርበኝነት legacy ወይም ውርስ ላስቀጠሉ፣ ለሀገርና ለሕዝብ መታመንን ክብራቸውና ጌጣቸው ላደረጉ፣ በዚህ ሰዓት በዚህ ደቂቃ ኢትዮጵያዊ ግዴታቸውን በመወጣት ላይ ላሉ ሁልቆ መሳፍርት ጀግና የኢትዮጵያ ወታደሮች ምስጋናዬ በያላችሁበት ይድረሳችሁ እላለሁ። አገራችን አሁን የደረሰችበት የተልእኮ ዝግጅት ከፍ ያለ ነው። ስለሆነም ይህ የዘወትር ዝግጁነታችንን አገራችንን በበጎ የማይመለከቱ ሁሉ አንዳች ክፋት፣ አንዳች ሳንክ፣ አንዳች ሴራና ተንኮል እንዳያውጠነጥኑ ኃያል መልእክት ስለሆነ ይህንኑ በዚህ ዕለት ይወቁት። የኢትዮጵያ መንገድ ሰላም፣ እድገትና ብልጽግና ነው። ይህንኑ መንገዳችንን ለማወክ ሲማስኑ ውለው የሚያድሩ ካሉ ወደ ገሃዱና ወደ እውነታው ዓለም መመለስ ይኖርባቸዋልም ይገባቸዋል። የተከበራችሁ ጀነራል መኮንኖች፣ ዛሬ የለበሳችሁት ታላቅ ማዕረግ በብርታታችሁ፣ በጥንካሬያችሁ፣ በብቃታችሁና በአመራር ክህሎታችሁ የተገኘ ነው። ማዕረጉና ሜዳሊያው በእናንተ በጀግኖች ደረትና ትከሻ ላይ ብቻ የሚያርፍ አይደለም። ይህ ክብር ላሳደጓችሁ እናትና አባቶቻችሁ፣ ለትዳር ጓደኞቻችሁ፣ ለልጆቻችሁ፣ ለጓደኞቻችሁ የምትሰጡት ምስጋና ነው። እንደገናም ይህ ክብር እዚህ ላደረሳችሁ፣ ፍቅሩን አክብሮቱንና ታማኝነቱን ለሰጣችሁ ለምትመሩት ሰራዊት የተበረከተ ሞገስ ነው። ይህ ማዕረግ የኢትዮጵያ መንግስት፣ የመላው የኢትዮጵያ ሕዝብ ፍቅርና ክብር ተደምሮ የተሰጠ የአገር ውለታ፣ የልብ ምስጋና እንዲሁም የጽናትና የቀጣይ ስራ ግዳጅ መታሰቢያና ማመላከቻ ነው። በመጨረሻም ከኢትዮጵያ ጋር እድገታችሁ፣ ተስፋችሁና የወደፊት ዕጣ ፋንታችሁ የተጋመደ ወይም የተሳሰረ ሁሉ አብሮ የማደግና የመበልጸግ መርህ ራዕይ ያደረጋችሁ ወዳጆች በሙሉ መልእክታችን ሰላም ለኢትዮጵያ ትርጉም ያለው ነው። ስለዚህ ተባብረን እንስራ። በአንጻሩ የኢትዮጵያን እድገት ልማትና አብሮ የመበልጸግን ጥሪ ለመቀበል አቅል ላነሳችሁ፣ ከትብብር ይልቅ ትርምስን እንደ ዘላቂ ዘይቤና ስሌት የወሰዳችሁ፣ ሰላማችንን ለማወክ ከማሰባችሁ በፊት ደግሞ ደጋግሞ ማሰላሰልና ማጤን ተገቢ ነው እላለሁ። እንኳን ለዚህ ክብርና ማዕረግ አደረሳችሁ። ለቤተሰቦቻችሁ ሁሉ፣ ለትዳር ጓደኞቻችሁ፣ ለልጆቻችሁ እንኳን ደስ ያላችሁ እላለሁ። ኢትዮጵያ ለዘላለም ታፍራና ተከብራ ትኑር። እጅግ አመሰግናለሁ።
ሁላችንም ወደ ተቋሙ ስንገባ በመሰረታዊ ወታደርነት ምንጀምረው። አንድ ወታደር ደግሞ በሚያጋጥሙት ፈተናዎች እና በተልእኮዎቹ ሲፈጽም የመጨረሻ ግቡ ወደዚህ ደረጃ መድረስ ነው እና ይሄ አንዱ ነው። ሁለተኛ እኛ በስራችን የሚገኙ በርካታ የአመራር ደረጃዎች አሉ፣ አባላት አሉ። አጠቃላይ ስራችን ሲገመገም ከነዚህ ጋር ያለው ድምር ውጤት ነው። ለሰራኸው ስራ እውቅና መስጠት ነው። በሌላ በኩል ደግሞ አደራ መስጠት ጭምር ስለሆነ ከዚህ ተያይዞ የሰራዊታችን የድል ውጤት ነው።
ፋይዳው ሁለት ነገር አለው። አንደኛ ለሰራ የስራ ውጤት ነው። ለሰራ የስራ ውጤት ነው ፋይዳው። ሁለተኛ ደግሞ ቀጣይ ለሌላ ስራ ዝግጁ እንድትሆን ነው። በፊት ከነበርክበት እያደግክ በሄድክ ደግሞ በብስለትም በሁሉም ነገር እየበሰልክ ትሄዳለህ። ለተሰጠ ማዕረግ ነገ ከዛ በፊት ከነበርኮ የበለጠ ተዘጋጅተህ እንድትሰራ የሚያደርግ ነው።
ማዕረግ ትርጉሙ ይበልጥ ኃላፊነት መጨመር ነው። ሀገራችን የተያዘችውን ሰላምና ልማት ለማሳካት፣ ሰላሟን ለማረጋገጥ ይበልጥ ኃላፊነት ይዘህ ስራ ነው። በዚህ ኃላፊነቴ እንግዲህ መንግስትና ህዝብና መንግስት የሰጡኝን ተቋም የሰጡኝን ኃላፊነት ሰራዊቱን በመገንባት፣ በማነሳሳት ሀገራችንና ሀገራችን የያዘችውን የልማት እንቅስቃሴ በተሳካ እንዲቀጥል፣ ሰላሟን የተረጋገጠ እንዲሆን፣ ሰላምና የውስጥ ያለውን ባንዳዎች የሚፈጽሙትን ተግባር በመከላከል ሀገራችን የተሻለ ደረጃ ወደ ልማቱ ማድረስ ነው።
ሰራ ሰው ማዕረግ እንደሚያገኝ ማሰብ አለበት። ታች ያሉ ገና የሚያድጉ ወደኛ የሚመጡ ተስፋ ነው፣ ተስፋ ነው። ምክንያቱም እኔ የደረስኩበትን ለመድረስ ይጥራል። እድገት ካለ እኔም አድጋለሁ ይላል።